ጨጓራን በቤት ውስጥ እንዴት ማከም እንደምንችል ዛሬ አብረን እናያለን። በቤታችን ውስጥ እንዴት ማከም እንደምንችል እነሆ መረጃዎች። ቢቻል ሁል ጊዜ በባዶ ሆድ የሞቀ ውሃ ብንጠጣ፣ በአንድ ገበታ ላይ ደግሞ አሁን ለምሳሌ ትሪ ላይ የተለያየ ምግብ ካለ እሱን አለመደባለቅ፣ ምክንያቱም እሱም አንድ የጨጓራ ህመም ስለሚያመጣ እና ደግሞ ዝንጅብል፣ አነስተኛ የዝንጅብል ክፍልን ወስደን ከምግብ በፊት መውሰድ የምግብ ልመትን ያፈጥናል። በተጨማሪም የጨጓራን ባክቴሪያ ደግሞ ያክማል። ጁስ ምግብ ከመመገብ 15 ደቂቃ በፊት መጠጣት፣ ውሃ በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት፣ በጾም ወቅት ደግሞ fresh ከሆኑ ፍራፍሬ ጁሶችን መጠቀም፣ ለምሳሌ ወይም ብርቱካን፣ apple፣ ፓፓያ የመሳሰሉትን ፈጭቶ መጠቀም እና ደግሞ ብዙ ምግብ በአንድ ጊዜ አለመመገብ፣ ምክንያቱም ብዙ ምግብ በአንድ ጊዜ መመገብ የምግብ መፈጨትን ስለሚያዘገይ ትንሽ ትንሽ ምግብ ሰዓትን ጠብቆ መመገብ ይመረጣል። በመቀጠል ቆስጣና ካሮት፣ የቆስጣና ካሮት ጁስን በመደባለቅ መጠጣት፣ የኬክና በፋብሪካ የተቀነባበሩ ምግቦችን አለመጠቀም፣ ከመተኛታችን ደግሞ ከ2 ሰዓት በፊት እራት መመገብ እና ደግሞ በቫይታሚን B12 እና iron የበለጸጉ ምግቦች መመገብ፣ የስጋና የስጋ ተዋጽኦ መቀነስ፣ በተለይ ደግሞ እራትን አለመጠቀም፣ የአልኮል፣ ሲጃራ፣ ጫትን አለመጠቀም፣ ቡናና ሻይ መቀነስ፣ የሐኪም ያልታዘዙ መድኃኒቶች አለመውሰድ፣ ቅመማ ቅመም በተለይ ደግሞ መቀነስ። እስካሁን የነገርኳችሁን ሁሉ ነገሮች ብትተገብሩት ይመረጣል። ሀሳቦቻችሁንም ለሌላ ሰዎች share በማድረግ እነሱም ከዚህ ትምህርት እንዲወስዱ ብታደርጉ ይመረጣል። ስለተከታተላችሁ በጣም እናመሰግናለን። እኔ ቤቲ ነበርኩ። ብሌን ኢንተርቴንመንትን subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።